እዛ ላሳየህ በመጨረሻ ጊዜ።
አይ ቆይ አንዴ የኔ ሀሳብ ግልጽ አድርግልኝና እዚህ ዮሐንስ ወንጌል ላይ ምን ይላል መሰለ? ነገር ግን ዛሬ በምሳሌ እነግራችኋለሁ፣ ነገር ግን የአብ ነገር ገልጬ እነግራችኋለሁ እንጂ ለእናንተ በምሳሌ የማልናገርበት ጊዜ ይመጣል። ያን ጊዜ በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እለምናለሁ አልላችሁም ይላል። ስለ እናንተ አብን እለምንላችኋለሁ አልላችሁም ይላል። ቀጠል ብሎ ደግሞ ሌላ ቦታም እዚህ ጋር አሁን አባት ሆይ ዓለም ሳይፈጠር ከአንተ ጋር በነበረኝ ክብር በአንተ ዘንድ አክብረኝ ይላል። ምን ለማለት ነው ታዲያ?
ክብር አላቸው ነቢያቶች ከእርሱ ዘንድ። ማንኛውም ሰው በዚያ አምላክ ለእነርሱ ያደረገው ክብር ለማለት ነው እንጂ።
እዚህ ጋር ሲል እኮ ዓለም ሳይፈጠር ነው ያለው።
ዓለም ሳይፈጠር ትክክል። ዓለም ሳይፈጠር በአምላክ ዘንድ የሁላችንም ቅድመ እውቀት አለ። በዚህ
ዘንድ ነበረ ማለት ነው።
ዓለም ሳይፈጠር ቀድሞ አምላክ እርሱን እንደሚያከብረው በቅድመ እውቀት በእውቀት ውስጥ ያለ ነው እንጂ እኔ ነበርኩኝ ሳይሆን የክብርን መኖር ነው የሚገልጸው። ክብር መኖር ደግሞ ማንነትን መኖር አይደለም። ዓለም ሳይፈጠር የሚለው ከሆነ እንትን ያለ የቱ ጋር ነበረ? ዓለም ሳይፈጠር ቅዱሳን እንድንሆን ዘንድ ቀድመን ተመረጥን ይላል። ተመረጥን። ቆይ ላሳይህ አንዴ ስለ ነገር።
ኤፌሶን 1:4 ነው። እንደዛ ነው። Okay፣ እዚህ ላይ ልሂድበት እሱ። አዎ፣ አሁን እዚህ ላይ እየተወራ ያለው ዓለም ሳይፈጠር ብሎ ሲናገር ዓለም ሳይፈጠር እኔ ነበርኩኝ አላለም ኢየሱስ እዚህ ክፍል ላይ። እሺ፣ ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር ነው የሚለው። ዓለም ሳይፈጠር ክብር ምርጫ በአምላክ ሀሳቦት ውስጥ ነበረ። ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ ያዳነን በቅዱሱ አጠራር የጠራን እግዚአብሔር ነውና አለና ይህ ሀሳብ አለ ጸጋ መጠን እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ከዘመናት በፊት በክርስቶስ ተሰጠን አለ። ከዘመናት በፊት ሰው የተቀበሉት አካላት እነ ጳውሎስ ከዘመናት በፊት ነበርን እያሉ አይደለም። ግን ስጦታው የመስጠት ፕላኑ ቀድሞም ነበረ፣ ምርጫው ራሱ ቀድሞ ነበር ይላል ኤፌሶን 1:4 ላይ። ዓለም ሳይፈጠር በፊት በፊቱ ቅዱሳንና ነውር የሌለብን እንሆን ዘንድ በክርስቶስ መረጠን ይላል። በዚህ ክልል ሲናገር ምርጫው አንድ አካል ሳይ አልነበሩም። እነ ጳውሎስ ለምሳሌ በዛ ሰዓት ላይ አልነበሩም፣ ግን ተመርጠናል እያሉ ነው። በዚህ ክልል ምንድን ነው የነበረው ሲባል ዓለም ሳይፈጠር አምላክ ምርጫው ነው የነበረው እንጂ ሰዎቹ ራሳቸው ነበሩ ማለት አይደለም። እሺ፣ ሰዎቹ ራሳቸው ነበሩ ማለት አይደለም። ማክበር ማለት ደግሞ አብ ወልድን ያከብረዋል ሲባል አብ ፍጡራኖችንም ያከብራል፣ ችግር የለበትም። እሺ፣ ዮሐንስ ወንጌል ምዕራፍ 12 ቁጥር 26 ላይ የሚያገለግል ቢኖር እኔ ባለሁበት አገልጋይ ደግሞ በዚያ ይሆናል፣ የሚያገለግለኝ ቢኖር አብ ያከብረዋል ይላል። አብ ያከብራል፣ እንኳን ነቢያቶችን ተራ ሰዎችን ያከብራል። እሺ።
እሺ፣ እንደዛ ከሆነ እንትን ላይ ልውሰድ ማለት ዮሐንስ ወንጌል ላይ እንደገና ልውሰድና ስለ ምን አንዴ ይቅርታ አንዴ።
ጥቅሱ እንትን ካለ ሀሳቡን ብቻ ተናገር።
ወይ ስለ የተራራው ጾም ላይ ያለ አይደለ? ኢየሱስ ክርስቶስ በሚጾምበት ጊዜ ሴጣን በተፈታተነው ጊዜ እግዚአብሔር አምላክ
ጌታ አምላክን አትፈታተን ተብሎ ተጽፏል እና የሚለውን ጥቅስ ነው የፈለገው።
አዎ።
ቀጥሎ አብዱ።
ሀሳብ ነገር እዛ ላይ እንደውም ኢየሱስ አምላክ አለመሆኑን ነው የሚያሳየው። ነው ያስቀጥል። እሺ፣ ማቴዎስ ወንጌል ምዕራፍ 4 ላይ ነው። እሺ፣ ምዕራፍ 4 ከቁጥር 5 ጀምሮ ከዚህም በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስለ አንተ ያዝልሃል፣ እግርህም በዚህ ድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የአምላክ ልጅ ከሆንክ ወደ ታች ራስህን ወርውር ይለዋል። የዛኔ እዚህ ጋር ሰይጣን ከመዝሙረ ዳዊት ምዕራፍ 91 ጠቅሶ ነው ኢየሱስን ዝለል እያለ ያለ። እሺ፣ በጥቅስ እያወሩ ነው። ኢየሱስም ሰይጣንም በጥቅስ ነው የሚያወሩት። አሁን መላእክቱ ስለ አንተ ያዝልሃል የሚለው መዝሙረ ዳዊት ምዕራፍ 91 ላይ ነው የምታገኘው። እና ከዛ ጠቅሶ ዝለል አለ። የዛኔ ኢየሱስም no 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 ሳይሆን እሱም ጥቅስ አመጣ። ገባ። ለምሳሌ of course አንድ አካል አምላክ ያድንሃል በአደጋ ለምሳሌ ሳታስበው መኪና ውስጥ ብትገባ ሊያድንህ ይችላል። እያወቅህ ግን መኪና ውስጥ ከገባ አያድንህም። አምላክ አያድንም። ስለዚህ ጉዳይ ተቀምጧል ወይ ካልክ አዎ ተቀምጧል። ኢየሱስ ከዛ ነው quote አደረገና ጌታ አምላክህን አትፈታተን ተብሎ ደግሞ ተጽፏል አለ። እንደዚህም ተጽፏል አለ። እንዳትፈታተነው ተብሎ ተጽፏል አለ። አልፈታተንም ያለው ኢየሱስ respond ሲያደርግ እሺ፣ ዝለል ሲለው አይ አትፈታተንም ተብሎ ተጽፏል አለ።
ጥቅሱን ትፈልገዋለህ? እንደ ዘዳግም ላይ አለ ከፈለክ። እሺ፣ በዛ sense እዩ።
እሺ፣ አመሰግናለሁ። እሺ፣ ቀጥሎ ጥያቄ ካለኝ ጠይቃለሁ።
ጥቀስና ንገረን።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እዩ ጨረስክ?
እቀጥላለሁ። ቆይ ጥያቄ እያዘጋጀሁ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። አሚና ቀጥይ ማማዬ። አብዱልከሪም follow አድርጉት። 1800 ሰዎች ሁላችሁም follow አላደረጋችሁም እና follow አድርጉት አብዱልከሪም፣ አቡበከርንም በተመሳሳይ እውነት መጣን በደንብ follow አድርጉት እና ቪዲዮዎችን share አድርጉ። ባርክላ። ቀጣይ አሚና። ክርስቲያኖች ተዘጋጁ፣ ጥያቄ ካላችሁ ማለት ነው። ቀጣይ አሚና።
ጥያቄ ዘህሩ ፈትዋ።
እያወራሽ ከሆነ አይሰማም አሚና። ኔትወርክ ያዛት መሰለኝ። እሺ።
እኔ ፈትዋ ነው።
Okay፣ ሁሴን ሲመጣ ትገቢያለሽ፣ አስገባሻለሁ። እሺ አይሻለሁኝ። ሁሴን ሲመጣ አንዳንድ ጻፊልኝ tag እያደረግሽ እኔ አስገባሻለሁኝ። ክርስቲያን እስከዛ እሺ ክርስቲያኖች ካላችሁ ግቡ። እሺ ኢየሱስ ጌታ ነው።
ትልቁ ላይ ሁንና የሆነ ትምህርት ነገር ቀጥል።
ጥያቄ ያለው ክርስቲያን ካለ መግባት ይችላል። ጀማ አቡበከር አለህ እንዴ? ጥያቄ ያላቸው አንዳንድ ሰው ክርስቲያኖች። እሺ ክርስቲያኖች መግባት የምትፈልጉ እስልምና ላይ ጥያቄ ካላችሁ ማንኛውም ጥያቄ መግባት ትችላላችሁ። መጠየቅ የምትፈልጉ ክርስትና ላይ በስነ ምግባር ማለት ነው ገብታችሁ መጠየቅ ትችላላችሁ። አንዳንድ ጻፉ፣ እናስገባችኋለን ክርስቲያኖች። ሰላም ህዊ። ህዊ ያለሽ? ሰላም እንዴት ነሽ? ጥያቄ ካለሽ ቀጥይ። አለሽ? Mute ነሽ።
ኔትወርክ እምቢ ብሎኝ ነው። እስኪ አስተካክዬ መልሼ አንድ ቁጥር እጽፋለሁ እንድትስቢ።
ለመሽት መርሐባ። እሺ ማማዬ፣ ሌሎች ጥያቄ ካላችሁ እንትን አላዛን አለከኝ።
እሺ ጥያቄ ያለው ሰው ካለ አንድ ይጻፍና ይግባ። መግባት ይችላል። ወገኖች መግባት ትችላላችሁ። ንጽጽራዊ ጥያቄ ያላችሁ ሙስሊሞች ካላችሁ መግባት ትችላላችሁ። አውሩ። በባትሪ እኮ አይደለም የምንሰራው። ያጀማ ምንድን ነው የምናወራው? እኔ ደከመኝ። ለምሳሌ አሁን።
ዞር ነው ያልኩት፣ ደክሞኛል በጣም። እሺ ምንቴ ሰላም ነው? ምንቴ።
ሰላም ሰላም ለእናንተ ይሁን።
አልሐምዱሊላህ። እሺ ቅድም ያነሳው ጥቅስ ላይ ዋሸህ እያልከው ነበረ ሁሱን አይደለ?
እሺ አሁን እኔ ጥያቄ አለኝ።
No, no, no፣ ቅድም ወዳልከው ነው መጀመሪያ የምንመለሰው፣ ከዛ ትጠይቃለህ። ሁሱን ዋሽተሃል እያልከው ነበረ እና የቱ ጋር ያለውን ጥቅስ ነው ሲያወራ የነበረው ታውቃለህ?
የትኛው ላይ? የትኛው ጥቅስ?
እኮ አሁን ዋሸ ብለህ ስጽፍ ነበረ፣ ሰው አታታልል ብለህ ስጽፍ ነበረ። ሁሱ አንድ ጥቅስ ላይ እያወራ አንተ አታታልል ያልከውን ጥቅሱን ራሱ ታውቀዋለህ ወይ? የትኛውን ጥቅስ ነው ሲያወራ የነበረው?
ኦሪት ዘፍጥረት ምዕራፍ 1 ቁጥር 26 ላይ
እሺ።
እግዚአብሔርም አለ ሰው በመልካችንና በአምሳላችን እንፍጠር የሚለው ቃል ማለት ነው።
ማን ነው እንፍጠር ያለው?
አሁን እዚህ ጋር
ማን ነው እንፍጠር ያለው?
ይኸው እግዚአብሔር አለ በመጀመሪያ ያዘው።
ማን ነው እንፍጠር ያለው?
እግዚአብሔር።
እግዚአብሔር አምላክ ማለት ነው አይደል?
እግዚአብሔር ነው ያለው።
እኮ አምላክ ማለት ነው።
አዎ።
አምላክ ለማን ነው እንፍጠር ያለው?
እሺ አሁን ላስረዳ፣ ስማ።
መልስ ነው መልሰው። አምላክ ለማን ነው እንፍጠር ያለው?
አሁን በእኛ እምነት እግዚአብሔር አንድም ሶስት እንደሆነ እናምናለን። እኛ ይህን ታውቃለህ፣ ኦርቶዶክስ አስተምህሮ ማለት
ሶስት እግዚአብሔር አለ?
አንድም ሶስትም ነው ስንል ለምሳሌ እኔ አንተ አለ እኔ አለው።
No, እሱን አይደለም። ሶስት እግዚአብሔር አለ ወይ?
አዳምጠኝ፣ እንደዛ አይደለም።
እኮ አንድ እግዚአብሔር ነው ያለው አይደለ?
አዳምጠኝ፣ አንድ እግዚአብሔር ነው ያለው።
አዎ።
እስራኤል ሆይ ስማ፣ እግዚአብሔር አምላክ አንድ ነው ይላል እኮ ሙሴ አይደለ?
ገብቶኛል። በቃ ሶስት አካል አለው ልትለኝ ነው። በቃ ችግር የለውም። ስለዚህ አንድ እግዚአብሔር ካለ ያ አንድ እግዚአብሔር ለማን ነው እንፍጠር የሚለው?
አዳምጠኝ፣ እሺ አስጨርሰኛ።
እሺ ጥያቄ ላይ መልስ። ያ አንድ እግዚአብሔር ለማን ነው እንፍጠር ያለው?
እየሰማህ ነው? አሁን ይኸው አስተምህሮን በደንብ ልንገርና ከዛ በኋላ ጥያቄ ታነሳለህ።
አውቀዋለሁ። አስተምሮን አውቀዋለሁ። ላስተምርህ እፈልጋለሁ ከፈለክ። ስለዚህ አሁን እሱ አይደለም ጥያቄው።
እስቲ ንገረኝ እንደው።
አዎ ሀሳቡ እሱ አይደለም።
እስቲ
አሁን ጥያቄ ላይ ትኩረት አድርግና በአስተምሮ አስተምሮ አስተምሮ እያላችሁ እንትን ለማለት አትሞክሩ። በቃ ስላሴ አስተምሮ በጣም simple የሆነ ነገር ነው። እንትን አታርጉት። አሁን ጥያቄው ያ አንዱ አምላክ ሸማ እስራኤሉ የተባለው ዘዳግም ምዕራፍ 6 ቁጥር 4 ላይ ያለው ጥቅስ ያ አንድ አምላክ ለማን ነው እንፍጠር ያለው?
አብ ወልድ መንፈስ ቅዱስ አለ።
ቆይ አብ ወልድ መንፈስ ቅዱስ አትበለኝ። አብ ወልድና መንፈስ ቅዱስ አንድ አምላክ ናቸው ተብሎ ነው የሚታሰበው አይደለ? እግዚአብሔር ማለት የአብ ወልድና መንፈስ ቅዱስ አንድ ላይ እግዚአብሔር ተብሎ ይጠራሉ አይደለ?
አዎ አዎ።
ስንት አምላክ ነው? አንድ አምላክ ነው ያለው አይደለ?
አዎ።
ስለዚህ ያ አንድ አምላክ ኤሎሂም የተባለው ያ አንድ አምላክ ለማን ነው እንፍጠር የሚለው?
እሺ አንድ አምላክ አንድ ብቻ ሳይሆን ሶስትም ነው።
አውቃለሁ። አንድ አምላክ አለ፣ ሶስት አካል አለው።
የመጀመሪያ ያዘው
አብ ወልድና መንፈስ ቅዱስ የሚባል ሶስት አካል አለው።
ሶስት አካል አዎ።
አዎ።
አዎ። ስለዚህ
በምንነት አንድ ነው፣ በማንነት ሶስት ነው። አሁን ጥያቄው እሱ ጋር አይደለም።
በማንነት ሶስት ነው።
እዚህ ጋር ተናጋሪው አንድ አምላክ ነው። አዎ ሀሳቡ እንትን አትበሉን። ስላሴ በቃ simple ነገር ነው። አሁን ሀሳቡ አንድ አምላክ አለ። ያ አንድ አምላክ ለማን ነው እንፍጠር ብሎ የሚናገረው ነው። አንድ አምላክ ነው ያለው።
እሺ
አስተውሉ። አንድ አካል አይደለም ተናጋሪው፣ አምላክ ነው የሚናገረው። ስለዚህ አምላክ ለማን ነው እንፍጠር ያለው?
አሁን ላስረዳ፣ አስጨርሰኛ ልንገርህ።
ለእንትና ነው በለኝ መጀመሪያ።
አብ ወልድ መንፈስ ቅዱስ አለ አይደለ?
እነሱ አካላቶች ናቸው። እኔ ስለ አካል አይደለም የማወራው፣ ስለ ምንነት ነው እያወራ ያሉት። አንተ ስለ ማንነት እያወራህ ነው።
ስለዚህ እዚህ ጋር እኮ ሶስት እግዚአብሔር አለ ብሎ አንድነታቸውን ገለጸ።
ቆይ አንዴ።
እንፍጠር ስል ደግሞ እንፍጠር ብሎ ደግሞ ሶስትነቱን ገለጸ።
ስለዚህ ያ አንድ አምላክ ለማን ነው እንፍጠር?
ለአብ ለወልድ ለመንፈስ ቅዱስ።
አንዱ አምላክ ለአብና ለወልድ ለመንፈስ ቅዱስ ለሶስቱ እንፍጠር አላቸው።
አዎ ስማ፣ አሁን ላስረዳ፣ አዳምጠኝ።
ቆይ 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 ቆይ፣ ስለዚህ ቆይ ቆይ ቆይ፣ ሰምታችኋላ? ጭራሽ ከአብ ከወልድና ከመንፈስ ቅዱስ ውጭ ያደረገውና አንዱ አምላክ ቆይ፣ እቺማ ቪዲዮ ተከፍታ ነው የምንመለከተው፣ እየሳልን እንመለከተዋለን ይህን ጥቅስ። ቆይ ቆይ፣ አራት አደረጋችሁ። እውነታችን ነው። አዎ ና ና ና፣ አንዴ ትልቁ ላይ አድርጉኝ። Motive ህ ነው በቃ ዋሸህ ምናምን በቃ ካላወቃችሁ አላወቃችሁም። ሀሳብም ካላችሁ ሀሳብ ላይ ማውራት ሁሌ ዝም ብሎ ለትችት እሺ
እኔ የኛ ይቅርና የእናንተ ራሱ ቁጭ አርግቼ እነግርሃለሁ።
እሺ ቆይ አይ ክርስትና እንደማታውቅ ጥያቄ ጠይቄ አሳይሃለሁ። እሺ አብ አለ።
ጠይቀኝ። እንዳውም እኔ የእናንተ ላይ እሱ
ቆይ አንዴ አንዴ ተረጋጋ።
Hello viewers, in today's video I'm gonna
የሚያነሳቸው ሀሳቦች ከመጽሐፍ ቅዱስ ውጭ የሆኑ ናቸው አብዛኛው ጊዜ።
አንዴ ተረጋጋ። አንድ አለ፣ ሁለት አለ፣ ሶስት አለ። አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ አይደለ? ሶስቱ አንድ አምላክ ናቸው አይደለ? ነው አይደለም?
አዎ። አዎ።
ሶስቱ አንድ አምላክ ናቸው።
አዎ።
ስለዚህ አንዱ አምላክ ለማን ነው እንፍጠር ያለው?
አሁን እኮ እየሰማኝ እኮ አይደለም አንተ።
አንዱ አምላክ ለማን ነው እንፍጠር ያለው ነው።
ይኸው አብ ወልድ ለመንፈስ ቅዱስ አለ። ሶስትነታችሁ በኩነት በስም በግብርና በአካል ሶስትነት አላቸው። የአብ ልብ አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ ትንፋስ ነው።
ቆይ አንዴ
የአብ ልብ ለሶስቱም ነው። የወልድ ቃል ለሶስቱም ነው።
ምንቴ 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 ቆይ ቆይ አሁንም ሊያስረዳኝ ነው።
የመንፈስ ቅዱስ እስትንፋስ ለሶስቱም ነው። አዳምጠኝ መጀመሪያ አንተም። ሲጀመር አንተ እንዳስቀመጥከው እንዳስቀመጥከው አንድ ሁለት ሶስት እንዳንተ አይደለም የሚቀመጠው።
ስለ ኩነት አልጠየቅኩህም። አንዴ ተረጋጋ ተረጋጋ። ስለ ኩነት አልጠየቅኩህም። ስለ ኩነት አልጠየቅኩህም። አሁንም አብ ልብ ነው እንትና ቃል ነው።
ተያያዥነት አለዋ ከዚህ ጋር።
አስተምሮቱን እኮ ቅድም ጨረስ ነው። አሁን አንዱ አምላክ አንዱ እግዚአብሔር እንፍጠር ነው ያለው። እግዚአብሔር እንፍጠር አለ። ለማን ነው እግዚአብሔር አንዱ አምላክ ለማን ነው እንፍጠር ያለው?
አሁን እሺ፣ ቀጣይ ጥያቄ ያለ የምፈልገው
ለእንትና ነው በለኝ። ለማን ነው?
አሁን አብ ወልድ መነጣጠል እኮ አንችልም።
እኮ አዎ እዚህ ጋር አሁን እዚህ ጋር አብ ወልድና ቆይ እዚህ ጋር አብ አለ፣ መንፈስ ቅዱስ አለ።
ሶስቱ አካላት እኮ አይነጣጠሉም። ሶስቱ አካላት እኮ አይነጣጠሉም።
አንድ የተረጋጋ መንፈስ ቅዱስ አለ፣ ከዛ ወልድ አለ። እዚህ ጋር አስተውሉ፣ እግዚአብሔር የሚለው ላይ። ስለዚህ እነዚህ ሶስቱ ለማን ነው እንፍጠር ያሉት?
አይነጣጠሉም እኮ መነጣጠል የለባቸውም።
እኔ አልነጣጠልኳቸውም። ለማን ነው እንፍጠር ያሉት ነው።
አንተ ለማን ነው ስትል እኮ አንዱን ነጥለህ ሁለቱን ለብቻ አስቀመጥክና እየተናገርክ እኮ ነው።
ቆይ እንትን ጥቅሱን ይክፈተው አውኪ ጥቅሱን ይክፈተውና ያስረዳን። ምንቴ ይሰማሃል?
መነጻጸር የለበትም እኮ።
እኮ ገባኝ።
እሺ ያው
ምንቴ ይሰማሃል?
እሺ እግዚአብሔርም አለ።
ከፍቼዋለሁ።
አዎ፣ እዚህ ላይ ማን ነው የሚለው? ተናጋሪው ማን ነው? እዚህ ጋር ምንቴ?
እሺ አሁን ይኸው እግዚአብሔር ስንል ራሱ ይኸው የቃሉ ትርጉም እግዚ አብና ሄር የሚል ትርጉም ነው ያላቸው።
እሺ፣ እዛ ጋር ተሳስተሃል።
በዚህ ውስጥ ይሄ ስም ራሱ ይሄ ስም ብቻ ራሱ
ቆይ በቃ ሩቅ ሳትሄድ ቆይ ቆይ እዚህ ጋር ተሳስተሃል። ሩቅ ሳትሄድ እሺ። እግዚአብሔር ማለት እግዚአብሔር ምናምን ማለት አይደለም። እሺ፣ ይሄ ማን ያስተማረ እንደዚህ? ይሄ ፍጹም ስህተት ነው። እሺ፣ እግዚ ማለት ገዢ ማለት ነው። ብሔር ዓለም ክፍል ማለት ነው። የግዕዝ ቃል ነው።
ይሄ አንዱ ትርጉም ነው። አንዱ ትርጉም ነው።
አይ ማስረጃ ስጠን እስቲ አንተው የኛ የመጽሐፍ ቅዱስ የኢትዮጵያ መጽሐፍ ቅዱስ ማህበር እንደዛ አለ።
አንዱ ትርጉም ነው ያለው።
የኛ እግዚ ማለት ገዢ ማለት ነው። ብሔር ማለት ጌታ ማለት ነው። እንትን ብሔር ማለት ዓለም ክፍል ማለት ነው። እግዚ ገዢ ማለት ነው። የዓለም ጌታ ለማለት ነው። እንደዛ ነው የተረጉሙት። ወይ ከለቋንቋ ሲተረጉሙ የተጠቀሙት ቃል ነው እንጂ እግዚአብሔር ምናምን እንደዚህ የሚባል አይነት የለም። እሺ እንደዚህ አትከተል። ዝም ብሎ መንገድ ላይ የሚወርወሮች ወሬዎች በአጠቃላይ ትክክል አይደሉም። እሺ
አይደለም፣ እንደዛ አይደለም። እነዚህ እኮ እያንዳንዱ ለምሳሌ እግዚአብሔር በአንድነት የሚታወቅበት ስሞች አሉት፣ በሶስትነት የሚጠራበት ስሞች አሉት።
እሺ ማስረጃ ስጠን። እሺ እሺ ማስረጃ ስጠን። እሺ እሺ፣ ስጠን ማስረጃ እንዴ እግዚአብሔር ለሚለው። እሺ እኔ አሁን ዝም ብዬ ዝም ብሎ ማለፍ የለም። እሺ ሙስሊሞች ጋር ስመጣ ወይ ተማር እሺ ብለህ አጠናዋለሁ ብለህ እለፍ፣ ካልሆነ ደግሞ አይ እንደዚህ ያለ ምናምን ብለህ ማለፍ አትችልም። እሺ ኮምኮንም ማለፍ አይቻልም። ለእኛ ማስረጃ ብንጠይቀን እናሳያለን።
እሺ
እግዚአብሔር የሚለው እግዚ ማለት የግዕዝ ቃል ነው። እግዚ ገዢ ማለት ነው። ብሔር ማለት ዓለም ነው። ፍትሐ ብሔር ሲባል ሰምተህ ታውቃለህ?
እሺ አሁን እኮ ይሄ አንዱ ይሄን እኮ አልተቃወምኩም።
ፍትሐ ብሔር ማለት የዓለም በቃ እንደዚህ ነው ትርጉሙ።
ይሄን እኮ አልተቃወምኩም።
እሺ አሁን ወደ ነጥቡ ግባ።
እግዚአብሔር የሚለው ቃል የዓለማት ገዢ እንደሆነ እኮ ይሄ ማህበራት በታተመው በፕሮቴስታንት፣ በካቶሊክ፣ በሁሉም በክርስቲያን ማህበር የታተመው መጽሐፍ ላይ እኮ መዝገበ ቃላት ላይ አለ እኮ የአንድምታው ትርጉሙ ማለት ነው።
አንድምታ ትርጉምም አይደለም።
ወደ ነጥቡ ግባ። አሁን አንተ ምን አልክ? ስሙ ራሱ ስላሴን ያሳያል ስትል ነው እኔ የተቃወምኩ። እሺ ስሙ ራሱ ስላሴን ያሳያል ስላልክ ስሙ ስላሴን አያሳይም።
እሺ እሺ አሁን እሺ አሁን ይሄ ያንተ አስተምህሮ ነው።
እሺ አሁን ወደ ነጥቡ ወደ ጥቅሱ ግባ። እሺ ምኑ የኔ አስተምሮ የትኛው ነው? የኔ አስተምሮ ነው?
አሁን ይሄ ቃል እዛ ብቻ አለ። ነገር ግን መዝገበ ሃይማኖት የሚል መጽሐፍ ላይ መዝገበ ሃይማኖት የሚል መጽሐፍ አለክ?
እሺ የኔ አስተምሮ ነው። የኔ አስተምሮ ነው።
አዎ አለ።
ምንቴ የኔ
ገጽ ስንት ክፈት።
መዝገበ ሃይማኖት አለክ?
የአማርኛ መዝገብ ላይ አውጣ። ከአማርኛ የእንትን ውስጥ አውጣ።
መዝገበ ሃይማኖት የሚል አለክ? ስማኝ፣ መዝገበ ሃይማኖት የሚል አለክ?
ትልቁ ላይ አድርጉትና ትልቁ ላይ አድርገውና ከፍታ አሳየን።
ማን ነው ጸሐፊው? አብዱ ቀጥል።
ትልቁ ላይ እናድርግና ከፍታ አሳየን።
መዝገበ ሃይማኖት አለክ?
ከፍታ አሳየን ወገናችን። እንደዚህ የሚባል ትምህርት የለም። ከፍታ አሳየን።
እስቲ በምን ላክልህ ታዲያስ?
ራስን አታታልል ወገናችን። እግዚአብሔር ማለት የግዕዝ ቃል ነው ሲጀመር። እግዚአብሔር ምናምን የሚባል አይነት ትምህርት የለም። እሱ ቋንቋ እኮ ነው ሲጀመር፣ ሃይማኖት ራሱ አይደለም።
መዝገበ ሃይማኖት አለኝ እኮ ማስረጃ ላክልህ ከፈለግ።
ቃሉ እሺ ክፈት ክፈት፣ እሺ ላክልኝ። አሁን screenshot አድርገውና ፎቶውን በውስጥ ላክልኝ። ያው አሁን ከፍቼ አሳያለሁ።
እሺ በውስጥ ላክልህ።
አታወራ ልከህልኝ ነው የምታወራው። እስከዛ mute አድርግ። ክርስቲያኖች ካላችሁ ገብታችሁ ቀጥሎ ነበር አልታለፍም ካልክ ችግር የለውም። Mute አድርግና ልከህ ታሳየኛለህ። ፎቶ አንሳው። እግዚአብሔር የሚልበት part ላይ ትርጉሙን ፎቶ አንስተህ ትልክልኛለህ ማለት ነው። ሌላ ክርስቲያን ካለ ይግባ።
አዎ ሌላ ክርስቲያን ካለ ይግባ።
ዝም ብሎ ነው እሺ። ማስረጃ ምናምን ሲል እየሰከሳችሁ ነው። እሺ እንዲህ የሚባል ነገር የለም። እግዚአብሔር ምናምን የሚባል እንዲህ አይነት ነገር የለም። እሺ ዝም ብሎ ጨዋታ ማን ጠይቀው መስሎት ነው እንጂ እግዚ ማለት ገዢ ማለት ነው። ብሔር ዓለም ማለት ነው። ምንም ሌላ ነገር የለውም። እሺ
እንደዚህ እኮ ጽፈው ስለሚያቷላቸው እኮ ነው አብዱ። ኬትም ኬትም ተሰብስበው ያታሏቸዋል። እንደዚህ በቃ እነዚህ ምንም አያውቁም። ዝም ብለው እሺ ብለው ይቀበላሉ። እና አሳዛኝ እንትን ነው። ግቡ እስቲ ክርስቲያኖች ግቡ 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 ግቡ። አሁን የኛን ማስረጃ እንከፍታለን። Normally የአማርኛ መዝገበ ቃላት እየከፈትኩኝ ነው ያለሁት እኔ የ Bible ኡ መዝገበ ቃላት ማለት ነው። እሺ ወገኖች ካላችሁ መግባት ትችላላችሁ። ኢየሱስ፣ ኤርሚያስ፣ ኤፌሶን፣ እግዚኦ የታለ? እግዚኦ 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 እግዚአብሔር ትልቁ ላይ አድርጎኝማ እንዴ
አድርጉት።
ጸጋ ይበዛላችሁ moderator ኦች፣ ትልቁ ላይ አድርጉኝ።
እንቴ እንጠብቃለን። እሺ የፈለግከውን ያህል ጊዜ ወስደህ shoot አድርገህ ትልክልናለህ።
አግኝቻለሁ።
ልከህልኛል?
አግኝቻለሁ።
ልከህልኛል?
ወይ በውስጥ በውስጥ ነው የምልክልህ።
አዎ ላክ። አዎ screenshot አድርገውና እግዚ አብህና ሄር ማለት እንዲህ እንዲህ ነው ብሎ የተብራራበትን አሳየን። ሶስት ማለት ሶስትነት ነው የሚያሳየው የሚለው መጀመሪያ እዚህ ጋር screen ኑ ላይ ያለው ይታያል። መጀመሪያ የኢትዮጵያ መጽሐፍ ቅዱስ ማህበር ያው ይታያል። ተመልከተው እስኪ።
ይህን እኮ
Screen ኑ ይታያል። መጀመሪያ እስቲ ኧረ ና አንተ ልጅ መጀመሪያ ተማርና ያንተን ትፈልገዋለህ። ቆይ መጀመሪያ ተማርና ያንተውን ደግሞ ትፈልገዋለህ። ችግር የለውም። አንዴ ተመለስ፣ አንዴ ተመለስ። Hello፣ አንዴ ተመለስ። ለሁላችን ደግሞ እንመልከት። ገጽ 184 ላይ እዚህ ጋር እንደምትመለከቱት እግዚአብሔር ይልና ቃሉ ከግዕዝ የተገኘ ነው ይላል። ቃሉ የግዕዝ ቃል ነው። እግዚአብሔር የሚለው የግዕዝ ቃል ነው። Then እግዚእ ማለት ጌታ ብሎ ያስቀምጠዋል። ጌታ ማለት ነው። ብሔር ደግሞ ዓለም ሲሆን እግዚአብሔር ደግሞ የዓለም ጌታ ማለት ነው። በቃ ሌላ ነገር የለውም። ትርጓሜ የሆነ እግዚአብሔር ማለት የዓለም ጌታ ማለት ሌላ ነገር የለውም። እግዚ ቆይ የምንም የለም የለም፣ መልካም ብለህ የምታልፈው አይደለም።
ይህንንም
ቆይ እኛ የራሳችን ማስረጃ እያቀረብን ነው። ያንተን እኮ ልንመጣልህ ነው። አንተ ማስረጃ ደግሞ ታቀርባለህ። ቆይ ተረጋጋ። እግዚአብሔር ማለት የዓለም ጌታ ማለት ነው። Simply በቃ ከእንትን ሲመጣ ከአዲስ ኪዳን የተጻፈው በግሪክ ነው። ብሉይ ኪዳን የተጻፈው ደግሞ በዕብራይስጥ ነው። እና ኢየሱስ እኮ ግዕዝ አይደለም የሚያወሩት። ቋንቋው ወደ ተለያዩ ዓለሞች ሲዟዟር ለአምላክ ለሚለው ቃል የተለያየ ስም ይሰጣል። ለምሳሌ ኦሮምኛው ላይ ዋቃ ሊለው ይችላል። እንግሊዝኛው God ይላል። ቻይናሞች የራሳቸውን ሊጠቀሙ ይችላሉ። ልክ ኢትዮጵያውያን ደግሞ ግዕዝ ቋንቋ famous ስለሆነ እግዚአብሔር ብለው ተኩት ነው እንጂ ሌላ ነገር የለውም። የዓለም ጌታ ብለው ተኩት ነው። እና አንተ ደግሞ ምን አልከን? ጭራሽ እግዚአብሔር ብለው ለሶስት ሰነጠቅከውና እንደዚህ ማለት ነው አልክ። እስቲ አሁን ሰንጥቀህ አሳየን፣ ማስረጃን ደግሞ አንተ አሳየን። ማን ነው እንደዚህ?
ስለዚህ በውስጥ ልኬልሃለሁ፣ ግባና ይኸው።
እኮ በቋንቋ እንደዚህ አይነት ጨዋታ ከኤርፖርት የማያልፍ ስም ለምን እንደዚህ እንደሚሏቸው እኔ ግራ ነው የሚገባኝ።
አሁን ማስረጃ አምጣ አልከኝ አይደለ? ስለዚህ ማስረጃውን አመጣሁ።
አዎ ከታች ይመጣል። አይ እኔ አሁን የተጻፈ ነገር እንዳለ አውቃለሁ። What እኔ ምንም care አላደርግም። እሺ አብዱ ከመጣ ቀጥል።
ስለዚህ ይሄን ከተቀበልክ ያንን ለምንድን ነው የማትቀበለው?
እኮ አንደኛ ቆይ አይደለም እኮ እኔ እኮ ለማየት ያህል ነው አቡበከር። ምክንያቱም አንደኛ New Testament የተጻፈው በግሪክ ነው ሲጀመር አይደል? ግሪኩን ቃል ወደ ሶስት አትቀነጥለውም። ቴዎስ ነው የሚለው በግሪክ። አዲስ ኪዳን የተጻፈው በግዕዝ ነው ምንቴ?
እ?
በግዕዝ ነው የተጻፈው አዲስ ኪዳን?
አዲስ ኪዳን አይደለም።
በምንድን ነው የተጻፈው? በግሪክ ነው አይደል?
በግሪክኛ ነው የተጻፈው። አዎ።
እና ታዲያ በግሪክኛ ከተጻፈ ታዲያ እግዚአብሔር የሚለው የግሪክ ቃል ነው?
ግዕዝኛ ነው።
ከሽ ግዕዝኛው እግዚአብሔር ብሎ ከየት የመጣ ነው? ከቴዎስ ከሚለው ከግሪክ ቃል ሲተረጉሙ ያስገቡት አይደል? አይደለም?
እሺ።
ስለዚህ ምንም irrelevant ነው። አሁን ቅድም የተጠቀምከው እግዚ አብና ሄር ብለህ ሶስት ቦታ የገነጠልከው አይጠቅምም። ምክንያቱም እግዚአብሔር የሚለው ቃል የት አላየውም።
አይተሃል ወይ ነው አሁን አይተሃል?
የተላከልኝ ምንም አይጠቅመኝም እኮ ብትልከው ራሱ።
አልገባልህም?
አዎ።
አልገባልህም?
አዎ፣ አልመጣልኝም።
ኧረ ተው አትዋሽ።
ልፈልገው። እሺ።
የምር ልኬልሃለሁ። የምር የምር።
አዎ፣ እኔ
ፈልግልህ አንዴ።
በቃ ይለት አብዱልከሪም፣ እኔ አሁን ከዚህ በፊት ያነበብኩት ቦታ አለ። What then what?
እሺ።
ማንም ተነስቶ ዝም ብሎ ይጽፋል እንዴ?
እኮ ምንም አሁን እኮ እኔ እኮ ያዞርኩለት እኮ ለዛ ነው። አሁን የግሪክ ቃል ቴዎስ ነው የሚለው ነው። አንደኛ ቴዎስ የግሪክ ቃል ነው። ምንም ሊፈጥር አሁን ቴዎስ የሚለው ወደ ሶስት ሊገነጥለው ነው።
አሁን ስም እኮ ብዙ ትርጉሞች አሉት።
እኮ ሐዋርያት የጻፉበት ምን እግዚአብሔር ብሎ ነው የጻፉት? ቴዎስ ብሎ ነው የጻፉት?
አሁን ያ ደግሞ ወደ ግሪክ ወደ ግዕዝ ተተረጎመ።
ወደ ግሪክ ትርጉም ነው ምንቴ?
ወደ ግዕዝ ነው ያልኩ።
አዎ። ስለዚህ ግዕዙ ከየት የተረጎመ ነው ምንቴ?
ከግሪክ ነው የተረጎመ። አንተ እግዚአብሔር ስለተነጋገረ
ስለዚህ መሰረታዊ ቋንቋ ቴዎስ የሚለው ከሆነ ቴዎስ ወደ ሶስት ይካፈላል ይላሉ። ለዚህ ማስረጃ ስጠንሽ።
ስለዚህ እሺ ቆይ ቲዮ ምናምን ምናምን ብሎ እሺ ቲዮ አንተ ለምሳሌ እግዚ የሚለው ቃል ገዢ ነው፣ ሄር የሚለው ደግሞ ብሔር ማለት ነው የሚለው ቃል ከግሪክ
ለም ቴዎስ ነው የሚለው። ቴዎስ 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 ነው የሚለው። እኔ እሱ እኮ ኢትዮጵያ ላይ ብቻ ነው የሚሰራው። ይሄ ከኢትዮጵያ ኤርፖርት በኋላ እኮ አይሰራም እንቴ።
እሺ ይሄኛውስ አሁን ይሄ ገዢ የሚለው በግሪክ አምጣልኝ አንተ ማስረጃ።
ይሄማ የተተረጎመ ነው። በግሪኩ ቃል የሚለው ቴዎስ ነው። ቴዎስ ማለት አምላክ ማለት ነው። እሺ።
እሺ አሁን ይኸው አድምጠኝ።
ቴዎስ ማለት አምላክ ማለት simply አምላክ ማለት ነው። ቴዎስ ማለት የአንተን ተርጓሚዎች እኮ ነው የምጠይቃቸው።
ወንድሜ
የአንተ ተርጓሚዎች አምላክ ለሚለው እግዚአብሔር ይበሉ፣ ጦጣ ይበሉ፣ ጉማሬ ይበሉ፣ ጢንዚዛ ይበሉ፣ እኛ አያገባንም። ግን አምላክን ለመተካት የተጠቀሙበት ቃል ነው። ዞሮ ዞሮ እግዚአብሔር የሚለው ከግሪኩ ለመተካት የተጠቀሙት ቃል ነው እንጂ እንትኑ ይሄ ምንድነው ግሪኩ የሚለው ቴዎስ ነው። አሁን ወደ ሀሳብ ስትመለስ ዘፍጥረት 1:26 ላይ አንዱ አምላክ እየተናገረ ነው። ለማን ነው የሚናገረው ነው? ይህን ጥያቄ ነው አሁን አልመልስም ያልክ ያለው።
አላልኩም እኔ። ይኸው አሁን በእነዚህ ሶስቱ አምላክነት መከፋፈል መለያየት የለባቸውም።
እኮ ማን ነው የሚናገረው? ዘፍጥረት 1:26 ላይ እግዚአብሔርም አለ ብሎ ይላል። ማን ነው የሚናገረው?
ቃላቸው አንድ ነው።
ማን ነው ተናጋሪው?
ቃላቸው አንድ ነው።
ማን ነው ተናጋሪው? ክፈትለት አቡበክር እኮ ማን ነው አለ ይላል።
ቃላቸው አንድ ነው። ወንድሜ
አለ ብሎ ሲናገር ማን ነው ተናጋሪው?
እሺ አዳምጠኛ፣ አንድ አዳምጠኝ እስቲ።
ተናጋሪው ማን ነው ነው? እኮ እሺ አንዴ ላዳምጥክ እኮ screen ላይ ክፈትለት አቡበክር።
እሺ እሺ እግዚአብሔር አለ ስንል ለምሳሌ አብዱከሪም አለ ስንል አንተን ብቻ ነው የሚገልጸው አይደለ?
አንዴ
የ singular ነው አይደለ?
እኮ እኔ ነኝ ተናጋሪው። ተናጋሪው ማን ነው ስትባል አብዱልከሪም ብለህ ትመልሳለህ።
እንዳለ እናሳየሽ።
ይሄ መላእክት ነው አለ እኮ።
ያ እኮ ኦርቶዶክስ ነው እናሳየዋ ሀቢቢ።
አንዴ አዎ ኦርቶዶክስ አዎ እንትን አድርጎ አብዱልከሪም አሳየው። ቀጥል።
በቃ እሺ። በመጀመሪያ ደረጃ አሁን ምንቴ እስካሁን ድረስ ያልመሳ አሁን እኔ ላልፈው ነበረ፣ ግን ይብራራ ከተባለ እግዚአብሔር እየተናገረ ያለው ለመላእክት ነው። መላእክትን ነው እያናገረ ያለው። ይሄ የሚለው ምንድን ነው? ባጭሩ ብዙ ሳናብራ ብዙ ሊቆች መጥቀስ ይቻላል፣ የአይሁድ ምሁራኖች መጥቀስ ይቻላል። ግን የራሱን የቤተ ክርስቲያን እንትን ማቅረብ እንችላለን። የቤተ ክርስቲያን እንትን ማቅረብ እንችላለን። ኩፋሌ ምዕራፍ 4 ላይ ክፈትና አንብብልን እስቲ ምንቴ።
አቡኪ።
ቆይ አንዴ እዩ፣ አንዴ mute ታደርግልን ከይቅርታ ጋር mute አድርግልን።
እሺ ለመላእክት ነው ለመላእክት ነው ካልክ ማስረጃ አምጣ።
ለማን እያወራ ነው የሚለውን ነገር ለመላእክት መጽሐፍ ቅዱስ ነው የሚለው እኮ፣ መጽሐፍ ቅዱስ ነው።
እሺ
ክፈት አልኩህ እኮ፣ ኩፋሌ 4:4 ክፈት እስቲ።
ኩፋሌ ጋር አይደለም፣ ከዚህ እዚሁ ጋር ክፈት።
መጽሐፍ ቅዱስ እኮ ነው። መጽሐፍ ቅዱስ እኮ ነው የሚናገረው።
አውቃለሁ። 81 አይደለ ኩፋሌ ውስጥ የምትለው?
እኮ እሱን እኮ ነው ያሳየው። አትከፍተው? መጽሐፍ ቅዱስ አትቀበልም?
ስለዚህ እዚህ ጋር ነው እቀበለዋለሁ። እዚህ እያወራን ያለ ነው ግን
እኮ ከማጋ እያወራ እንደሆነ እዛው ላይ ይናገራል። አጀለስ ደርቀህም
በዚህ አንቀጽ ላይ ስለሆነ እሺ ላውጣልህ።
አይ መጽሐፍ ቅዱስ አወጣልህ።
እሺ ኩፋሌ ስንት?
ኩፋሌ 4:4፣ ምዕራፍ 4 ቁጥር 4። ተው እንጂ እውነትን ላለ እንትን ላለ ማለት እንትን አትበሉ። እሺ። አንዴ መልሳችሁ አስገቡኝ። እሺ እንትን ቆይ በሌላ ስልክ ልግባ። አንዴ መልሳችሁ አስገቡኝ።
አብዱልከሪምን አስገቡት moderator ኦች ካላችሁ። Moderator የላችሁም? ዛህሮ አለሽ እንዴ? ቆይ አብዱልከሪም እንግዲህ ትንሽ ጠብቅ። አይ እኔ በዛኛው account ኤ ነው moderator ያለኝ። ቆይ ወደዚህ አስቀይረዋለሁ አሁን ሲመጣ። ዛህሩም የለችም መሰለኝ። ቆይ ትንሽ ታገስ አብዱልከሪም። እነ ፈሪሃ ቢላል፣ አንድ moderator የለም ቤቱ ላይ። ዛህሮ አብዱን አስገቢ።
አለሁ አለሁ አለሁ። ምን ልታዘዝ?
አብዱልከሪምን አስገቢ።
አብዱ የት አለ? እሺ መርሐባ guest ይላክሽ።
እሺ ከታች
እሺ አሁን ቀጥል።
ክርስቲያኖች ካላችሁ ግቡ።
ምዕራፍ 4 ቁጥር 4 ላይ ምን ይላል? ኩፋሌ
ቀጥል። እሺ።
ምን ይላል?
እግዚአብሔርም ለእኛ እንዲህ አለን። እሺ አድርገህ ወደዚህ
አብዱልከሪም መጥቷል። ቀጥሉ ከሱ ጋር አብዱልከሪም ቀጥል።
እኮ ምንቴ ከማጋ ነው እግዚአብሔር እየተነጋገረ ያለው?
እሺ እዚህ ጋር መላእክት የሚለው concept እዚህ ጋር ወዴት ነው ያለው? እግዚአብሔር የትኛውን ፍጥረት ሲፈጥር ከመላእክት ጋር የሚማከር አምላክ አይደለም።
ጥቅሱን አንብበው፣ ጥቅሱን አንብበው፣
እሺ እዚህ ጋር መላእክት የሚለው ነገር አለ።
ጥቅሱን አንብበው፣ ጥቅሱን አንብበው። ከይቅርታ ጋር ምን ሆነሃል?
እሺ መላእክት የሚለው ቃል አሳየኝ።
አረ ጥቅሱን አንብበው።
እግዚአብሔር ለእኛ እንዲህ አለን።
ማናቸው እነማን ናቸው እንዲህ ያለን የሚሉት?
እሺ አንተ መላእክት ናቸው የምትለውን ጥቀስ አሳየኝ።
እኮ ቆይ በደንብ መማር አለባ። እዚህ ቅድም አንድ ከማጋ ነው አረ ቆይ ተረጋጋ።
መማር አይደለም እኮ። ወንድሜ
እሺ አንዴ ተረጋጋ፣ አንዴ ትረጋጋለህ።
እሺ አንተም
አንዴ ትረጋጋለህ። በባክህ በቃ ይኸው ለዚህ ውስጥ ያለው ሁሉ ምራቅ የዋጠ ትልቅ ሰው ነው።
ችግር የለውም።
እሺ አንተ ወደ ግራና ወደ ቀኝ ወደ ላይና ወደ ታች ስለዘለልክ ማለት ነው ጥቅሱ አይዘጋም፣ መነበቡ ማይቀር ነው። እሺ አዎ፣ እዚህ ጋር አሁን እዚህ ላይ እግዚአብሔር ለኛ እንዲህ አለን፣ አዳም ብቻውን ይሆን ዘንድ መልካም አይደለም ይልና አምላካችን እግዚአብሔር በእርሱ እንቅልፍ አመጣበት አሉ። እዚህ ጋር አምላካችን እንዲህ አለን እያሉ የሚናገሩት እነማን ናቸው? አምላካችን እያሉ የሚጠሩት አምላካችን ለኛ እንደዚህ ያለን አሉ እነዚህ አካላት እነማን ናቸው? እስቲ መጽሐፍ ቅዱስ አይ ቆይ ቆይ ቆይ፣ አንተን የጠየቅኩ እየጠየቅኩ ትማራለህ ወይ አላውቅም በል አንዴ፣ ከይቅርታ ጋር አላውቅም ስትል አልሰማሁም።
እሺ አንተ መላእክት ነው አልክ። አይደለም ይኸው ማወቅና ለማወቅ ሳይሆን እኮ አንተ መላእክት አልክ አይደለ? ለዛ ማስረጃ ስጠኝ። እሺ
እኮ አምላካችን እያሉ ያሉት እነማን ናቸው? ቅድም አብ ወልድ መንፈስ ቅዱስ ነበር እርስ በርሳቸው ሲያወሩ የነበሩት ብለህ ስትዳረቅ ከማን ጋር ነው የሚያወራው ብትባል፣ አረ እግዚአብሔር አለ የሚለው ከማን ጋር ነው ብትባል አልመልስም፣ ከማን ጋር ነው የምታወራው ስትባል አልመልስም አልመልስም ስትል እሺ በቃ ብለን ይኸው እዚህ ያመጣን። አሁን እዚህ ትመልሳለህ ብለን ተስፋ እናደርጋለን። እዚህ ጋር እግዚአብሔርም ለእኛ እንዲህ አለን ብሎ ተናገሩ። እነማን ናቸው? አምላካችን እንዲህ አለን እያሉ የሚናገሩት እነማን ናቸው?
እዚህ ጋር መላእክት አይደሉም።
እነማን ናቸው ነው የተጠየቀው።
እሺ አሁን እዚህ ጋር እንዲህ እያሉ ያሉት እሺ ከላይ ያዘውና ሀሳቡን አንብብልን እንረዳው።
አንብባ ወጣ። ለመጀመሪያ ጊዜ ነው አቡኪ የሚያየው ልጅ ለዛ እና ከፈለክበት ጀምር። አምላካችን ብለው ተናግረዋል። እነዚህ አካላት እነማን ናቸው ትመልስልናለህ ማለት ነው።
እሺ ወንድሜ አንዴ ስማኝ። እኔ መጽሐፈ ኩፋሌ ከዚህ በፊት አልዋሽም አላነበብኩም። ነገር ግን እዚህ ጋር ማለት ነው እዚህ መላእክት ነው።
ሳታነብ እዚህ ጋር እንዴት ትላለሽ? አላነበብኩም አልከን እኮ። አላነበብኩም ካልክ በኋላ ነገር ግን ብለህ እንዴት ነው የምትነሳው? ነገር ግን ተሳስታችኋል ልትለን ነው ሳታነበው?
አዎ እላለሁ። ለምን በላይ
እሺ እንደዛ እኮ አንብበው። እሺ ኩፋሌ 4:4 ላይ ማን ናቸው የሚያወሩት? አምላካችን እያሉ የሚያወሩት እነማን ናቸው? አንዴ ይቅርታ፣ ለምን አለልህም?
አንብበሃል አይደል አንተ?
አይ መልስልን። እዚህ ጋር ማን ነው ተናጋሪው? እግዚአብሔርም ለእኛ እንዲህ አለን፣ እግዚአብሔር ለእኛ እንደዚህ አለን አሉ። እነማን ናቸው የሚናገሩት? አምላካችን እንደዚህ አለን ብለው ተናገሩ። ፍጡራኑ መሆናቸው ግልጽ ነው። ምክንያቱም አምላካችን እንደዚህ አለን እያሉ ነው። ፍጡራኖች ናቸው። ስለ አዳም እያወራቸው ነው። አያማክርም ማንም አላልክም። ይኸው እዚህ ጋር አሁን እንዲህ አለን ብለው ቆይ እኔ ጋር ቆይ እንትን ልበልልክ አንዴ አተልቁኝና ከልክፈትላችሁ እንትና አቡበከር እዚህ ላይ ካያችሁት ማለት ነው አይተዋል። መጽሐፉን hard copy ውን ራሱ ነው ያመጣሁት አሁን። እሺ ምን hard copy ውን ራሱ ነው hard copy ውን ራሱ ስትመለከተው አይተዋል። እዚህ ላይ እንደምትመለከተው እግዚአብሔር ለኛ እንዲህ አለን፣ አዳም ብቻውን ይኖር ዘንድ መልካም አይደለም። ስለ አዳም ጊዜ ላይ አምላካችን እንዲህ አለን እያሉ እየተናገሩ ነው። ከማንም ጋር አይመካከርም ስትል ተናግረሃል። አምላካችን እያሉ እየጠሩት እያማከራቸው ያለው እነማንን ነው?
እሺ እሺ፣ ባጭሩ ልንገርህ ያው
እነማንን ነው?
እሺ እኔ አሁን ይሄን አላነበብኩም አላቅም ልበልና አንተ ማን ነው ንገረኝ። እሺ
ልበልም ሳይሆን በል ትላለህ እንጂ በግልጽ አላቅም እንዴት ነው የማትለው እንዴ? ያው አለ እኮ እዚህ
እሺ አላቅም። እሺ አላቅም። ማን ነው? እሺ
አዎ አሁን እዚህ አዎ አሁን እንትን አልልም ካልክ አምላካችን እንዳሉ ተስማምተሃል። ቆይ ነጥብ በነጥብ እንድመለከተው አምላካችን ብለው ጠርተውታል አይደል?
አዎ
አዎ። ስለዚህ አምላካችን ለኛ እንደዚህ ያለን አላሉ ብለዋል ስለዚህ ፍጡራኖች ናቸው አይደል?
ብለዋል ናቸው።
ስለዚህ እግዚአብሔር አይደለም። ስለዚህ እግዚአብሔር ፍጡራኖችን እያማከረ ነበር ማለት ነው አይደል?
ስለዚህ እኮ ከዛ ጋርና ከዚህ ጋር እኮ አይገናኝም።
ቆይ ምንም በቃ ፍጡር መሆናቸውን እኮ እየተማመነ ነው።
ይሄ
መጀመሪያ አምላክ አብ ወልድ መንፈስ ቅዱስ እርስ በርሳቸው እያወሩ ሳይሆን አምላክ ከፍጡራኖች ጋር እያወራ ነው። እነዛ አምላካችን እያሉት እሱ ደግሞ እያማከራቸው ነው። Period። አምላካችን እያሉት ነው። አምላካችን ለኛ እንደዚህ ያለን እያሉ እያወሩ ነው። ስለዚህ አምላክ ከፍጡራኖቹ ጋር እያወራ ነበር ማለት ነው። አራት ነጥብ አራት ነጥብ አለቀ። አብ ወልድ መንፈስ ቅዱስ ጋር የሚባል ነገር የለም።
እሺ አሁን እኮ ከዘፍጥረት ጋር እኮ አይገናኝም።
አለቀ።
ይሄ
እንዴት ነው የማይገናኘው? ስለ አዳም እያወራ እኮ ነው። ኧረ በፈጣሪ አይታይም እንዴ? አዳም እያለ እንዴ ከዘፍጥረት ጋር የማይገናኘው? ስለ አዳም እኮ ነው የሚያወራው። አይታይም? አዳም ብቻውን ይሆን ዘንድ መልካም አይደለም እያለ ያዋራቸዋል። ስለ ሰው ልጅ ስለ አዳም እኮ ነው እያወራቸው ያለው፣ እያማከራቸው ያለው፣ እንፍጠርለት እያላቸው እኮ ነው። ይሄ ደግሞ plan C ነው እንዴ? Plan A አልሰራም አለው፣ plan B አልሰራም አለው፣ አላቅም አለው። Plan C ደግሞ ስለሌላ ነገር ነው የሚያወራው ሊለን ነው እዚህ በዚሁ ሊክደን ማለት ነው። በከር ትልቁ ላይ ሆነና ከፈለክ የሆነ ሀሳብ ስጥ።
አይ በቃ በዚህ ያህል ደረጃ አምላኩ መጥቶ ነው ለሙሴ እየነገረው ነው። ምናልባት ኩፋሌ መጽሐፍ አጠቃላይ ካላነበብከው አሁን ከመጀመሪያው ምዕራፍ 4 ቁጥር 1 ላይ ራሱ እዚሁ ጋር ካለው ብትጀምር በሁለተኛው ሱባኤ በስድስተኛው ቀን በእግዚአብሔር ቃል አራዊትን ሁሉ፣ እንስሳትን ሁሉ፣ አዕዋፋትን ሁሉ፣ በምድር የሚንቀሳቀስ ፍጥረትን ሁሉ፣ በውሃ ውስጥ የሚንቀሳቀስ ፍጥረትን ሁሉ በየወገኑ በየመልካቸው ወደ አዳም አመጣን እያለ እየተናገረ ነው። ወደዚህ ተመለስ ምንቴ፣ አንዴ ምንቴ ተመለስ አንዴ አዳምጠኝ፣ ይጠቅምሃል።
በነገራችን ላይ ቆይ ለምንቴ ታብራራ እንትን የሆነ የአይሁዱን part ላስረዳ፣ ይሄን part አንተ ትሄድበታለህ። Okay። በነገራችን ላይ guys እዚህ ያላችሁ ሁላችሁም ይሄ የአይሁዶች መጽሐፍ ነው። በነገራችን ላይ የአይሁዶች መጽሐፍ ያነሱና ስላሴን ይፈልጉበታል። አይሁዶች እኮ pure monotheism ነው የሚከተሉት። አይሁዶች እዚህ ክፍል ላይ እንዳሉ ታውቃላችሁ። የአይሁዶች ላይ በነገራችን ላይ clearly አሁን የክርስትና source ብቻ ሳይሆን አይሁዶች ይሄ መጽሐፉ የአይሁዶች በመሰረታዊነት ስለሆነ እነሱ ምን አሉት የሚለውን ብንመለከት clearly ያው እዚህ ጋር እንደምትመለከቱት ታርገም ጆናታን ነው። እዚህ ጋር ታርገም ጆናታን ላይ ታርገም ጆናታን ማየት ትችላላችሁ። ያው "The Lord said to the angels" ያው ለመላእክት ነው ያለው፣ "who ministered before him" ይላል። Clearly ማለት ነው። ምሁራን ክርስቲያን ሊቃውንቶች ማቅረብ እንችላለን። ክርስቲያን ምሁራኖች ለምሳሌ ይሄ ዴቪድ የሚባል ሰው Westminster Seminary ላይ በጣም ታዋቂ ምሁር ነው። ይሄ for instance ማለት ነው። እሱ ለምሳሌ clearly ተናግሯል ለመላእክት እንደሆነ። ይሄ ሊቅ ራሱ ብዙ ክርስቲያን ሊቃውንቶችን ማቅረብ እንችላለን። በጣም ብዙ መጽሐፍቶችን ማቅረብ እንችላለን። የአይሁድ ራባዮችን ማቅረብ እንችላለን። Clear ብዙ ማስረጃ አለ። ቁርአንም በነገራችን ላይ ለዛ ነው አምላካችን አላህ የአሁኑን ክፍል ቁርአን አስተካክሎ ሲነግር ምን አለ? ሱረቱል በቀራ ምዕራፍ 2 ቁጥር 30 ላይ ይኸው "وإذ قال ربك للملائكة إني جاعل في الأرض خليفة"። ቁርአንም ለመላእክት ነው ያናገረው ብሎ ነው የሚናገረው። አምላካችን አላህ አዳምን ሲፈጥር፣ እሺ፣ አምላካችን አላህ አዳምን ሲፈጥር ከጆሮአችሁን እሺ፣ earphone አድርጌ ስለሆነ እኮ ነው። ላውራና በቃ mute አደርጋለሁ። ስለማይሰማኝ ነው earphone ያልኩት። እሺ፣ ዞሮ ዞሮ እዚህ ጋር
አብዱማሊክ ስማኝ ስማኝ
እ?
ስማኝ።
እያወራና ከኔ ጋር ትቀጥላለህ። አንተ አብዱልከሪም ጨርስ፣ ከኔ ጋር ትቀጥላለህ። ምንቴ
አይ አንድ ሀሳብ ላቅርብላችሁ። ይኸው እኔ እዚህ የገባሁት ማለት ነው። ስማኛ።
እሺ አሁን ለተናገርከው ነገር ነው የሁሉ ሰዓት ያዝኩ።
አሁን እኔ ይዤ
በቃ ችግር የለውም ጠይቅ። በቃ
እሺ እኔ ልወያይ የመጣው አሁን ጥያቄ ነበረኝ እኔ።
ግን ዝም ብሎ አንተ ሰው ካሁን በኋላ ልመድ። በታች comment ላይ ምናምን ዝም ብላችሁ አንተ ቀጣፊ፣ አንተ ውሸታም አይባልም ልልህ ነው። እዚህ ጋር ያለ ማስረጃ ቁጭ ያለ ሰው የለም።
እኔ ውሸት ስድብ አልተናገርኩም። አቡበከር
ያው ነው ሰው አታታልል እየዋሸህ ነው ብለሃል፣ ግን እንዳልዋሸ አሳይተናል። ስለዚህ አሁን ቀጥል አንተ ጥያቄህን ቀጥል ጠይቅ።
ወንድሜ ስማ፣ ለምን እንደዛ እንዳልኩ ታውቃለህ? ከዚህ በፊትም ስላየሁኝ ነው።
እሺ እኮ ያንንም ርዕስ አምጧ።
ለምሳሌ
ያንንም ርዕስ ላይ ሁሉ ሰዓት እንደዚህ እንደያዘ ከፈለክ አምጣው።
እሺ ለምሳሌ እሺ እሺ ለምሳሌ መጽሐፈ ኢዮብ አለ እሱ አንድ ቀን ሲያወራ 22 ምዕራፍ 1 ላይ ለእግዚአብሔር ተገዛ የሚል ቃል መጽሐፍ ላይ ለምን አላየሁትም መጽሐፉ ላይ፣ እሱ ግን እዛ ላይ አለ ብሎ ነው ያሳየው።
ምን ላይ ነው? እሺ ምን ላይ ነው ያልከው? ለእግዚአብሔር ተገዛ ብሎ እሱን አይጠቅስም ሲጀምር።
መጽሐፈ ኢዮብ 22 21 ላይ ማለት ነው።
እሺ ለእግዚአብሔር ተገዛ የሚል ጥቅስ የለም።
አዎ።
Bible ላይ ለእግዚአብሔር ተገዛ የሚል ጥቅስ የለም። ወዴት ወዴት እየሄድን ነው ሰዎች?
እኛን ስህተት አደርጋለሁ ብሎ እኮ እንዳለ መጽሐፉን ሊወረውረው ነው መሰለኝ። እንኳን ለእግዚአብሔር ወልድ ራሱ ይገዛል። እንኳን ፍጡራኖች አንደኛ ቆሮንቶስ ምዕራፍ 15 ቁጥር 28።
ይኸው ወንድሜ ስሙኝ፣
ሌላውን ተወውና ኢየሱስ ራሱ ይገዛል። ሌላውን ተወው እርሰው።
እንደዛ አላል። ይኸው አዳምጡኝ። እኔ እኮ አጠቃላይ እግዚአብሔር ተገዛ የሚል መጽሐፍ ላይ የለም አላልኩም። እሱ ግን መጽሐፈ ኢዮብ 22 21 ላይ ለእግዚአብሔር ተገዛ የሚለውን ቃል ወሰደና ወደ ዕብራዊ ወስዶ ሙስሊም ነው ማለት ነው ብሎ ተረጎመ። ያ ቃል ግን እዛ ላይ የለም ምን ያልኳቸው።
አይደለም አለ። እኔ አሳያለሁ እሱን ጥቅስ። እንደዛ አይደለም ያለው። አንተ ውሸታም ነህ።
እሺ አውጣልኝ፣
By the way ቪዲዮ እኔ ጋር አለ።
አውጣልኝ። እሺ
እኔ ነበርኩኝ። እኔ ላሳየህ ጥቅሱን። አንዴ ትልቁ ላይ አድርጉኝ። እንደዚህ አትቅጠፍ፣ ሲያስጠላ በኋላ ትልቁ ላይ አድርጉኝ።
እሺ አውጣልኝ ጥቅሱን።
አንዴ ስትያዝ ደግሞ እኔ ነበርኩኝ ታውቃለህ። እዛ record ኡ ላይ አድርጌዋለሁ። ቪዲዮ ሰርቼበታለሁ። መመልከት ትችላላችሁ።
እሺ ያሳየኝ ነው እኮ አልኩህ።
ቆይ አዎ ከፍተዋለሁ።
እኔም ደግሞ
አሁን ልከፍተው ነው፣ ልከፍተው ነው።
Screenshot አድርጌ እልክልሃለሁ። እኔም
አዎ ልከፍተው ነው። እኔ ጥቅሱን እኮ ልከፍተው ነው።
እሺ ክፈተው። እሺ
እሺ ለምን ቲክቶክ ላይ ቪዲዮ የሰራሁበትን ቪዲዮ ልክፈትላችሁ።
አይ መጽሐፍ ቅዱስ ላይ አውጣልኝ አሁን።
እሺ እንከፍተዋለን።
እኔም አመጣላለሁ እንደሌለ ማለት ነው።
አየ እንከፍተዋለን፣ እንከፍተዋለን፣ እንከፍተዋለን። የታለ ለዛ ዲያቆን የተሰጠ መልስ? አዎ ያው ቻው። እሺ እንትን አድርጎ ያው ይሄ ጥቅስ ነው አይደለ?
መጽሐፈ ኢዮብ ምዕራፍ 22 ቁጥር 21 ላይ ያለው ጥቅስ።
እሺ ይህ መጽሐፍ እኔም ልላክልህ። እሺ እኔ ጋር ያለውን
እኔ በግሪከኛው ነው ማውጣልህ እዚህ ጋር።
ይሄ በግሪክ ነው የጻፈው። ለምን በግሪክ ነው የሚታወጣው? በዕብራይስጥ ነው የጻፈው። አይ
በእንትኑ በራሱ በእንትኑ በእንግሊዘኛው፣ I think በእንግሊዘኛው ነው።
መጀም እዛ አሁን ይሄን መጽሐፍ ከየት ነው ያመጣችሁት? እሺ እናንብበው። Submit to God። እሺ ቆይ አውጣ ሸፍን።
እሺ ምን ይላል?
Submit to God and be at peace with him።
ምን ማለት ነው? ቆይ Submit to God ምን ማለት ነው?
እሺ ለእግዚአብሔር መገዛት ነው። Submit ማለት መገዛት ነው።
ስለዚህ ተገዛ አይልም።
To God ለእግዚአብሔር። እሺ ያዝልኝ።
ቆይ ተገዛ አይልም ይላል።
እሺ አዳምጠኝ።
ተገዛ አይልም ይላል።
ይሄ እኮ ይላል። እኔ እኮ እሱ አውጥቷል። ይሄን መጽሐፍ ከየት ነው ያመጣችሁት?
ይሄ Bible Hub እኮ ነው። ያው New International Version ነው።
እና እኔ አሁን እኮ እኔ መጽሐፍ እኔም ተጠራጥሬ እንዳውም hard copy ነው ማየው soft copy ነው ማየው።
ዕብራይስጥኛውን ልክፈትልሽ። ቆይ
እዚህ ግን መጽሐፉ እንደዛ አይልማ።
ዕብራይስጥኛውን ልክፈትልህ።
በዚህ ላይ እንስማማ መጀመሪያ።
አይ በቃ ጥያቄውን ይጠይቅ።
እኔ New International Version የከፈትኩልህ።
አቦኪ በቃ አቦኪ አሁን ይሄ ምንም ይጠቅመን አይደለም።
በዚህ ላይ እንስማማ መጀመሪያ።
ጥያቄውን ጠይቅ። እንትና ይሄ ማን ነው ምንቴ? አሁን ቅድም ላይ እንደዚህ ቅድም አዝገን አዝገን ምንም ያመጣው ነገር ስለሌለ አሁን የዛ የዘፍጥረት 1:26ም ላይ እንደዚህ መጨረሻ ላይ ክፋሌን አላነበብኩትም ብለህ አልቋል።
እሺ ጥያቄ ልጠይቀው።
ያ የአሁኑንም አንብበውና አሁን አንተ ጠይቀን ብዙ ሰዓት ስለወሰድን ማለት ነው።
እንመለስ እንመለስ።
አይ እኮ አሁን
እሺ አሁን
አዎ አብዱ ምን መሰለህ፣ አማርኛው ላይ ስለሰረዙት ነው ይሄንን የሚያወራው።
አሁን ጥያቄ በቃ እስልምና ላይ ጠይቀን ጠይቅ።
አማርኛው ላይ ሰርዘውታል እና ይሄ የሚያሳየው ያንተ የአማርኛ ጸሐፊዎችን ቅጥፈት እንጂ ወደኛ እንዳታዞረው። አማርኛ ላይ ሰርዘውታል፣ እኔ ጋር አላገኘሁትም ከሆነ አዎ እነሱ ቃሉን ቀየር አድርገውታል። ስለዚህ ከዛ አንጻር ነው። እሺ ቀጥል።
አይ አይደለም፣ ይሄን በሰፊ እንመጣ።
እሺ ጥያቄ ነው።
እሺ ወደ ጥያቄ እንሂድ። እሺ እስልምና የጀመረው ማን ነው? አዳም ከገነት ከተባረረ በፊት ነው ወይስ ገነት እያለ ነው ወይስ ከዛ በኋላ ነው የተጀመረው?
ምን አልከኝ?
እስልምና የተጀመረው አዳም ከገነት ከተባረረ በኋላ ነው ወይስ ከዛ በፊት ነው?
የመጀመሪያው ሰው የመጀመሪያው ሰው appear ሲያደርግ፣ የመጀመሪያው ሰው appear ሲያደርግ በቃ ምድር ላይ የመጀመሪያው ሰው እዚህ ምድር ላይ ሲሆን በቃ የታዛዥነት መንገድ ነው።
ሲፈጠር ማለት ነው።
አላህ ሱብሓነሁ ወተዓላ ሱረቱል በቀራ ላይ ይሄን ሁዳ የሆነ መንገድን እንደሚሰጠው ነግሮታል። ያ መንገድ ደግሞ የእስልምና ነው።
ስለዚህ አዳም ገነት ውስጥ እያለ የነበረው እምነት እስላም ነበረ ማለት ነው።
ምድር ላይ ነው ያልኩት። ምድር ላይ ከገባ በኋላ ነው የተሰጠው።
ገነት ውስጥ አይደለም።
ሁዳ ይሰጥሃል ተብሎ እስልምናን ተሰጠው።
እዚህ ገነት ውስጥ እያለ አልነበረውም።
የምን ሃይማኖት ምንድን ነው ጥያቄ? በጣም እንትን ያለ ጥያቄ ነው። አዎ።
እሺ መልካም። አዳም ያኔ ሲፈጠር ገነት ውስጥ ተቀመጠ። ገነት ሲባረር የተባረረበት ምክንያት አለው። ከዛ የተመለሰበት መንገድ እንዴት ነበረ? እስቲ ንገረኝ። ከዛ ወደ ሌላ ጥያቄ እንሄዳለን።
እዛው ላይ ነው። ይቅርታ ጠየቀ። فتلقى آدم من ربه كلمات فتاب عليه إنه هو التواب الرحيم ይላል አላህ ሱብሓነሁ ወተዓላ ሱረቱል በቀራ ምዕራፍ 2 ቁጥር 37 ላይ አደም ይቅርታ የሚጠይቅበትን ቃል እንትን አለ። ከዛ ይቅርታ ተባለለት።
ምን ብሎ እንዴት ብሎ በምን ምክንያት ነው ይቅርታ ያደረገለት? መጀመሪያስ ጥፋቱ
በቃ እንዴ ይቅርታ ጠየቀ። እንዴ አንተ ኦርቶዶክስ አይደለ እንዴ? ይቅርታ ጠይቆ እኮ ይቅርታ ተብሎለታል። በኦርቶዶክስ መጽሐፍ ራሱ አይደለም በእኛ።
ይለያያል ብዬ ነው ሀሳቡ።
ምንም በቃ ይቅርታ ጠየቀ፣ ይቅርታ ተባለለት። ኦርቶዶክስም የምታስተምረው ያንን ነው። ይቅርታ ጠይቋል፣ ይቅርታ ተብሎለታል። ሶስተኛ መቃብያን ላይ መመልከት ትችላለህ።
ከዛ አያ
ነገረ አዳም ላይ መመልከት ትችላለህ። ዜና ስላሴ ላይ መመልከት ትችላለህ። ሁሉም ላይ መመልከት ትችላለህ። ይቅርታ ጠየቀ፣ ይቅርታ ተባለ።
አዳም አይ በእኛ በቃል ሳይሆን በደም ፈሳሽነት ነው መዳን ያገኘው ይቅርታ ያገኘው።
በቃል እንደሆነ ላሳየህ።
ወደኛ አንግባ። አዳም እሺ፣ በእኛ አዳም ይቅርታ ጠይቆ ከዛ
እኮ በቃ አንግባ በል እንጂ አታውራ። በቃ ካላወቅ ጸጥ ጸጥ ነው ይባላል። እኔ ይቅርታ እንደተባለ አሳያለሁ።
ወደ ገነት ወደ ገነት ቃል ገባለት። ንስሐ ከገባ በኋላ ቃል ገባለት እንጂ በዛ ቅጽበት ይቅርታ ካረገለት በኋላ ወደ ገነት አልተመለሰም።
ይቅር ብለንሃል ብለውታል ብቻ።
ከዛ ወደ ገነት አልተመለሰማ። ታዲያስ እሺ ከዛ በኋላ
ስለ ገነት መመለስ አይደለም፣ ስለ ይቅርታ ነው የጠየቀው። ይቅርታ ተብሏል ነው ያልኩት።
እና ይቅርታ እዛ ካልመለሰ ምን ዋጋ አለው ለሱ?
እኮ እኔ ጠይቃቸዋ እንትኖችን አምላኮችን ይቅር ብለንሃል ብለውታል ይላል። እንግዲህ ዜና ስላሴ ዘወርኀ መጋቢት።
ሰው መጀመሪያ ለምድር ያ okay፣ ሰው እኮ መጀመሪያም እኮ ለምድር ነው የተፈጠረው። ምንት ገና ከጅማሮ አይደል? መጽሐፍ ቅዱስ ላይ ገና ከጅማሮ እኮ ለምድር ነው የተፈጠረው አይደል?
ለምን? አይ አይ።
አይደለም? ማስረጃ ልስጥ።
መጀመሪያ የሰው ልጅ የተፈጠረው እኮ ሕያው ነው፣ በገነት ውስጥ እግዚአብሔር ጋር እንዲኖር ነበር።
አይ ለምድር ነው።
ነገር ግን የሰው ልጅ በእግዚአብሔር ፍቃድና ታዛዥነት ሊኖር አልቻለም።
ለምድር ነው። ለምድር ነው። ለምድር ነው።
እ
ለምድር ነው የተፈጠረው መጀመሪያው ነው።
እንዴት ለምድር ስንል እንዴት እስቲ ገለጽ።
መጽሐፍ ቅዱስ እግዚአብሔር ነው ያለው።
እሺ እንዴት?
ማስረጃ እንስጥ። እሺ ክፈትለት። አወከ ዘፍጥረት 1:26ን ክፈትለት። ዘፍጥረት 1:26ንም እንዳላነበብከው ነው እንግዲህ የተረዳሁት። ቢያንስ ጨርሰህ አታነበውም ዘፍጥረት 1:26ን? ተው እንጂ ምንቴ ሁሉ ቦታ አይ ና ና ና ተመለስ። ና እዚያ እዚህ እናስነብባለን። ና ተመለስ። ና ተመለስ። ተመለስ። ለምድር ነው መጀመሪያ ምድር ነው የተፈጠረው ሰው በክርስትና። አንብበው እስኪ እዚህ ጋር ምን እግዚአብሔርም አለ ይልና ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር አሳዎችን አለ፣ የሰማይ ወፎችን፣ እንስሳትና ምድርን ሁሉ በምድር ላይ የሚንቀሳቀሱ ሁሉ ይግዙ አለ። ገና ሳይፈጥር በፊት ቆይ፣ ገና ሳይፈጥር በፊት የተናገረው ነው ይሄ። ገና ሳይፈጥር በፊት የተናገረው ነው። ይታያል። ቁጥር 27 ላይ ነው የፈጠረው። ሳይፈጥር በፊት እንፍጠር ብሎ ሲናገር እንዲገዙ የተናገረ ነው። አይታየም? በምድር ሁሉ እንስሳትን ሁሉ ይግዙ ብሎ ከዛ ቁጥር 27 ላይ እግዚአብሔር ሰውን በመልኩ ፈጠረ ይላል። ሳይፈጥር በፊት ለምድር ነው።
የትኛው ምድር?
አሳ ምናምን ውሃ ያለበት።
የት አሁን እኛ ያለንበት?
አዎ።
አሁን እኮ ይሄን ነው የምለው፣ መጽሐፍ ቅዱስ ቃሉን እንጂ አንድምታውን ትርጓሜ ሚስጥሩን ጠልቃችሁ ያን ያህል knowledge
አዎ፣ ይኸው። ይኸው ቁጥር 28 ላይ ብዙ ተባዙ ይላል። ይኸው ዝቅ ብሎ እና ግን ገነት ላይ ነበር ተባዙ ሲላቸው የነበረው።
አሁን እኮ የተናገረው መቼ ነው?
ይኸው እዛው ተከታታ ይኸው ፈጠራቸው። ከዛ እግዚአብሔርን ባረካቸው። ከፈጠረ በኋላ ባረካቸው፣ እንዲህም አላቸው አለ፣ ብዙ ተባዙ ምድርን ሙሏት አለ። እዛ ላይ ማለት ነው። አይታይም? አከታትሎ ነው የተናገረው።
አሁን አዳምጠኝ። ይኸው የሰው ልጅ እግዚአብሔር መጀመሪያ በገነት ውስጥ አኖረው። ገነት ውስጥ ሲፈጥረው የሰው ልጅ ከገነት ውስጥ ዘላለም እንዲኖር ነው።
Mood እያስክብን ነው እንዴ? ምንቴ Mood እያስክብን ነው ማለትም ለመቀለድ ነው የገባኸው?
ነው አይደለም? ነው አይደለም? ነው አይደለም? ነው አይደለም?
ለመቀለድ ነው የገባኸው?
ነው አይደለም? እስቲ መልስልኝ።
ይኸው ዘፍጥረት 1:26 ምድር ነው እግዚአብሔር የተናገረውን እኮ ነው ያነበብኩልህ። ጀለስ ነው አይደለም የምትለው እግዚአብሔርን ነው የምትለው ይሄንን።
አሁን ይኸው
እሺ እኛን አይደለም፣ እግዚአብሔርን ነው አይደለም።
ወይ አንድ ፈጣሪ አለ ብዬ ነው የማምነው። እኔ አሁን መጠየቅ የፈለግኩት የእናንተን የፈጣሪ እሳቤ በአጭሩ ብትገልጽልኝ፣ ፈጣሪ የምትሉትን ነገር። እኔ አሁን አንድ ዓለማትን ሁሉ ነገር የፈጠረ አንድ ፈጣሪ አለ ብዬ ነው በውስጥ የማምነው፣ የምናምነው ማለት ነው። የእናንተን የፈጣሪ እሳቤ ብትገልጽልኝ።
እሺ፣ ቢስሚላህ ራህማን ራሂም። አላህ ሱብሓነሁ ወተዓላ ሱረቱል ኢኽላስ ላይ የሚገርም ነገር ይናገራል። ልክ እንዳንተው صف لنا ربك يا رسول الله፣ يا رسول الله በሚለውን term ያው እኔ ነኝ የተጠቀምኩት። አንተ ሙሐመድ ሆይ ጌታህን ግለጽልን፣ ማን ነው ጌታ፣ አምላክህ ማን ነው ሲል መጀመሪያ قل هو الله أحد፣ አላህ ብሎ ማለት ይሄ ጌታ የተባለው አላህ ሱብሓነሁ ወተዓላ መጀመሪያ ደረጃ አንድ ነው፣ ብቸኛ የሆነ ጌታ ነው። ከእሱ ጋር በብቸኝነት ውስጥ ሌላ የሚጋራው አካል ያሌለ ነው። በላቸው፣ እንደዚህ ብለህ ንገራቸው፣ እርሱ አላህ አንድ ነው አለ መጀመሪያ። ስለዚህ አንድ አምላክ ነው፣ በማንነቱም በምንነቱም አንድ የሆነ አንድ አምላክ አለን። ይቀጥልና الله الصمد ይላል። الله الصمد ማለት ምን ማለት ነው? አላህ ሱብሓነሁ ወተዓላ የሁሉ ነገር መጠጊያ ነው ማለት ነው። ምክንያቱም ሁሉም ዓለም ላይ ያለ ነገር የሆነ በቃ ማለቂያ point ውስጥ እስኪደርስ ድረስ አንዱ አንዱ ላይ depend ሆኖ ይኖራል። አንተ አባትህ ላይ depend ትሆናለህ፣ አባትህ አባቱ ላይ፣ እንደዚህ ሁሉም ሌላ ሰው ላይ depend ማለት በአማርኛውም እንደሆነ አላውቅም፣ ጥገኛ መሆን፣ ጥገኛ ሆኖ ይኖራል። ነገር ግን አንድ የሁሉ መጠጊያ የሆነ እርሱ ግን ወደ ማንም የማይጠጋ አንድ አምላክ ግዴታ መኖር ስላለበት አላህ የሁሉ መጠጊያ ነው ብሎ ገለጸው ማለት ነው። الله الصمد የሁሉ መጠጊያ የሆነ ጌታ ነው። ሁሉም በማንኛውም ነገር ልትጠጋበት የምትችለው ጌታ ነው። ሙሉ የተሟላ ማለት ነው። Ultimate የሆነ power ያለው ጌታ ማለት ነው። ከዛ ይቀጥልና لم يلد ولم يولد፣ ይሄ አምላክ ደግሞ ያልወለደም ያልተወለደም ነው። ምክንያቱም ከወለደ share ያደረገው ነገር ሊኖር ነው። ከተወለደ ደግሞ الله الصمد ያለውን የሁሉ መጠጊያ ነው ያለውን ነገር ሊሰብረው ነው። ምክንያቱም የወለደው አካል ላይ ሊጠጋ ነው። አላህ ከእንደዚህ አይነት ነገር የጠራ ነው። አልወለደምም አልተወለደምም አለ። ያንንም ምክንያት ደግሞ በደንብ further አላህ ሱብሓነሁ ወተዓላ ሲገልጸው ምን አለ? ولم يكن له كفوا أحد፣ ለእርሱም አንድም ቢጤ የሌለው ጌታ ነው። ማንም ቢጤ የሌለው አምሳያ የሌለው ጌታ ነው። ይሄንን ጌታ አላህን ሱብሓነሁ ወተዓላ በምን አይነት መንገድ እንጠራዋለን ሲባል ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም አላህን ይለምኑት ነበር። አላህን ሲለምኑት እነዛ የሚያጋሩ አካላቶች ብዙ አማልክትን ያመልኩ ነበር። በጣም ያናዳቸዋል። أجعل الآلهة إلها واحدا፣ ይሄ መሐመድ የሚባለው ሰውዬ ያን ሁሉ አማልክት አንድ አምላክ አድርጎ አላህን ብቻ አምልክ ይለናል እንዴ? ምን እያለ ነው ብሎ በጣም ይናደዱ ነበር። አንድ አምላክ የሚለው ሀሳብ ስለማይመቻቸው ማለት ነው። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም አላህን አራሕማን እያሉ ይጠሩታል። አዛኙ ጌታ እያሉ ይጠሩታል። አራሒም እያሉ ይጠሩታል። ሩህሩህ አዛኝ የሆንከው ጌታ አላህ ብለው ሲጠሩት አሃ አሉ፣ ይሄ ሙሐመድ እያስመሰለ ነው። ምክንያቱም አንድ አምላክ ነው ያለን ይላል። ልክ እንደ ሌላው አንድ አምላክ ነው ከእናንተ ላይ ያለው ይለናል፣ ግን ብዙ አካላትን እየጠራ ነው ይላል። አሁን ይሄ መጠሪያ ነው በዋነኝነት እኛና እናንተ እኔና አንተን ሊለየን የሚችለው ማለት ነው። ከዚያ እዚህ ጋር አላህ ሱብሓነሁ ወተዓላ ቁርአን አወረደና قل ادعوا الله أو ادعوا الرحمن፣ አላህን ብላችሁ ጥሩት፣ አዛኙም ጌታ ሩህሩህም ጌታ ብላችሁ ጥሩት። أيا ما تدعوا فله الأسماء الحسنى፣ በዚህም በዛም ጠራችሁት ለአላህ ውብ የሆኑ ስሞች አሉታል። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲታቸው ላይ إن لله 99 اسما 100 إلا واحدة من أحصاها دخل الجنة አሉ። ለአላህ ሱብሓነሁ ወተዓላ 99 ስሞች አሉት፣ ከመቶ አንድ የቀነሰ አሉ። من أحصاها እሷን የቆጠረ ወይ ደግሞ በደንብ አድርጎ ያንን የጠበቀ دخل الجنة ጀነት ገባ ብለው ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ ማለት ነው። ስለዚህ እኛ አላህ ሱብሓነሁ ወተዓላ አምላካችንን እሱ ጥሩኝ ባለው መሰረት የምንጠራው ነው። የምናውቀው 99 የሆኑ ስሞች አሉ። ከዛ ውጭ እኛ የማናውቀው እሱ ደግሞ የሚያውቃቸው ስሞች አሉት። እኛ ግን በምናውቀው በ99ኙ ስም ብቻ ነው የምንጠራው። አላህ፣ አራሕማን፣ አራሒም፣ አልመሊኩ አልቁዱስ፣ አሰላም፣ አልሙእሚን፣ አልሙሀይሚን፣ አልዓዚዝ፣ አልጀባር እያልን 99 ስሞች መጠሪያ አሉት። በዛ መጠሪያ እንጠራዋለን። ዋቃ ብለን አንጠራውም። ለምሳሌ እግዚአብሔር ብለን አንጠራውም። ሌላም ሌላም መጠሪያዎችን አንጠቀምም። ምክንያቱም እሱ ለራሱ ያጸደቀው ስም ስላለ ማለት ነው። በተጨማሪም ደግሞ ይህ አላህ ሱብሓነሁ ወተዓላ ለራሱ አለኝ ብሎ የነገረን ባህሪያቶች አሉ። እንደምታውቀው እኔ አንተ አሁን ሞቲ እኔን ሲያዋራኝ ስለ አንተ የማውቀው ነገር የለም። ለምሳሌ ጸጉር ይኑርህ አይኑርህ አላቅም። ቀይ ትሁን ጥቁር አላቅም። ጥቁር ነኝ ብለህ ከነገርከኝ ጥቁር ነህ እላለሁ። አይ መላጣ ነኝ ካልከኝ መላጣ ነህ እላለሁ። ስለዚህ በዛ መሰረት አላህ ሱብሓነሁ ወተዓላ ወሊላሂ አልመሰሉል አዕላ ስለ ራሱ የነገረን ነገር ስላለ ስለ ራሱ የነገረን ነገር ነው ብለን እንቀበላለን። ምክንያቱም አላየነውም አናውቀውም ማለት ነው። ስለዚህ ስለ ራሱ የነገረን እኔ እንደዚህ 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 ነኝ፣ እንደዚህ እንደዚህ።
እናደርጋለን ማለት ነው። ወደ እሱ ያቃርበናል የሚባል ደግሞ ማንንም።